ዛሬ የልጄና በዚህ አገር የ Memorial Day አንድ ላይ ተገናኝቶ ወጥተን እንዴት እናክብር የልጃችን birthday ብለን እያሰብን ልጄ አንድ ነገር አመጣ። ከዛ እዚህ በአካባቢያችን ባለው ፓርክ ሄደን ምሳ እንብላና ከዛም በኋላ ፎቶ ተነስተን ተመልሰን ከጎረቤት ጓደኞቼ ጋራ እጫወታለሁ ብሎ በዛ ተስማምተን ልክ ልንሄድ ወደ መኪና ስንሄድ በስልካችን ላይ አንድ message መጣ። Message ኡም እንዲህ ይላል፣ Dog Parliament በቫዣን Highland የሚል ነውና ስናየው ሁኔታ በጣም አስገራሚ ስለሆኑ ያንን ለማየት እዛ ድረስ እንሄድና ከዛም በኋላ ቀርጬ ለእናንተ ለማሳየት አስቤያለሁኝና አሁን ጉዞ ወደ ቫዣን Highland ተከተሉኝ። ቫዣን ላይ እንገናኝ። ያችንን ለቀን ወደ ሲያትል ferry dock እየሄድን ነው። እንግዲህ ferry dock ኡ መርከቡ ላይ ስንደርስ ጉዞ ምን እንደሚመስል አሳያችኋለሁ። እስከዛ ድረስ ተከተሉኝ። አሁን ወደ downtown ferry dock እየሄድን ነው። እቺ እንግዲህ የሲያትል ዋና ከተማ ነች። እዛ ከደረስን በኋላ መኪናችንን በመርከብ ጭነን ወደ ቫዣን Highland እንሄዳለን። ቫዣን ላይ እንገናኝ። ይሄ የሲያትል ferry dock ወይም ደግሞ የመርከቡ መነሻ ስለሆነ አሁን ወደ መርከቡ ለመግባት መኪናችንን ወደ ውስጥ እያንደረደርን እየሄድን ነው ያለነው። እንግዲህ መርከቡ ላይ ገብተን ደግሞ እንቅስቃሴ ስንጀምር ከከተማው ውበት ጋራ የውሃውን እንትን አንድ ላይ እናሳያችኋለን። እንግዲህ እስከ ቫዣን ድረስ ተከተሉን። ወደ መርከቡ እየገባን ነው። እንግዲህ ያው እንደምታዩት ብዙ መኪናዎች ተጭነዋል። እኛም መኪኖቻችን በመርከብ ጭነን ነው እንግዲህ የምንሄደው። ስለዚህ ተከተሉን። እንግዲህ ያለውን ካሁን በኋላ እየተከታተልን እንዘግባለን። አሁን እንግዲህ መርከቡን ይዘን ወደ ቤንብሪጅ Highland ነው የምንሄደው። የምርጫው ቦታ ከቫዣን Highland ወደ ቤንብሪጅ Highland ተቀይሯል። ማስተካከያ መልእክት ስለላኩልን ነው። ስለዚህ እኛም በዚህ መርከብ እስከ ቤንብሪጅ Highland እንሄድና ከዛ በኋላ እዛ እንደደረስን መኪናችን ይዘን ወደ ምርጫ ጣቢያ እንሄዳለን። የሚቀጥለውን እዛው በምርጫ ጣቢያ ያለውን ነገር እናሳውቃችኋለን። መልካም ጊዜ። እዚህ አሁን በርቀት የምትታየው Space Needle የምትባል የሰማይ ላይ መርፌ ማለት ነው። Space Needle ማለት ትልቅ ህንፃ፣ እዛች circle ኧ ላይ ሬስቶራንት አለ። ብዙ መዝናኛ ቦታዎች በስሩ አሉ። ይሄ downtown ሲያትል የሲያትል ዋና ከተማ ነው። በጣም ደስ የሚል area ነው። በርቀት ደግሞ እዛ የሚታየው የ ferry dock በጣም ከዓለም ዓለም ብዙ ሰዎች የሚመላለሱበት ትልቁ መርከብ ነው። ስምንት ፎቅ አለው። ወደ 5000 ህዝብ በአንድ ጊዜ የሚይዙ ሁለት መርከቦች በርቀት ይታያሉ። ይህ እንግዲህ በጣም ቆንጆ view ነው። ይሄን ይመስላል በአጠቃላይ። ሌላውን ደግሞ በሚቀጥለው አሁን እንግዲህ ferry dock ላይ ነው ያለነው እና ወደ ቤንብሪጅ Highland እየተጓዝን ነው። መርከቡ በጣም ብዙ ሰዎችንና የትራንስፖርት መኪናዎችን ይዞ ነው እየተጓዘ ያለው። ሁሉም ሰው እየወጣ እየተዝናና ነው ያለው። እንግዲህ አጠቃላይ ይሄ አካባቢ view በጣም ያምራል። ይህንን እየተከታተልን እንግዲህ እናቀርብላችሁ ነው የሚሆነው። ውድ ቤተሰቦቻችን በጣም ደስ የሚል ሁኔታ ነው ያለው። ይህን ነው የሚመስለው። አሁን downtown እየራቅን ነው ያለነው። ወደ ቤንብሪጅ Highland እየሄድን ያለነው። ውሃው ያምራል፣ የአየሩ ሁኔታ ያምራል። በጣም enjoy እያደረግን ነው። እርግጠኛ ነኝ በዚህ እናንተም enjoy እንደምታደርጉ። እንግዲህ ዋናው ferry dock፣ ferry dock ስንደርስ ደግሞ ያለው ሁኔታ አሳውቃችኋለሁ። እስከዛው bye። Walk እያደረግን ነው። በጣም ደስ ይላል። ሁሉም ልጆቹን ይዞ እየተዝናና ነው ያለው። ሰሜን ነው እየተጓዝን ያለ እንግዲህ የታይታኒክ movie እየሰራን ነውና movie ን ተመልክታችሁ ደስ ያላችሁ subscribe፣ like እና share አድርጉ። እርግጠኛ ነኝ enjoy እንደምታደርጉበት። እናንተን ለማርካት እኛ የማናደርገው ነገር የለም። እናገለግላለን። እየተከታተልን መረጃ እንሰጣለን። በንብሪጅ ላይ ጠብቁን። መልካም ጊዜ። መርከቡን ለቀን ወደ ቤንብሪጅ ሃይላንድ ወደ ምርጫው ጣቢያ እየተጓዝን ነው። እንግዲህ እዛ ደርሰን እዛ ያለውን ሁሉን ነገር እንዘግባለን። እናንተም ተከታተሉን። በሰላም ጠብቁን። አሁን ደግሞ ወደ ምርጫ ጣቢያ ከመሄዳችን በፊት እስቲ የሆነ ነገር እንቀማምስ ብለን ሬስቶራንት ገብተን አዘን እየጠበቅን ነው። እንግዲህ የያዘዝነው ምግብ ስመጣ ነው የምናሳያችሁ። ከአሁኑ ከነገርናችሁ እንዳትጎመዡ። እየጠበቅን ነው። ምግቡ ስመጣ ደግሞ እናሳውቃችኋለን። እስከዛ ድረስ በትዕግስት ጠብቁን። ሰላም። አሁን ተመልካቾቻችን አሁን እንግዲህ ምርጫ ጣቢያዋ ደርሰናል። ምርጫ ጣቢያው ወደሚከናወንበት ወደ ውስጥ ልንገባ እየተጠባበቅን ነው ያለ ነው። ያለውን ደግሞ ተከታትለን እናሳውቃለን። ተከታተሉን። እንግዲህ አሁን ያለንበት ወደ ምርጫው ጣቢያ ዋናው መግቢያ gate ኡ ይሄ ነው። ብዙ ሰዎችም እየወረዱ እየገቡ ነው ወደ እንትን፣ እኛም ወደዛው እያመራን ነው። አሁን በኋላ ውስጥ ላይ ካሜራ አይፈቀድም እየተባለው ነው። ሁኔታው ከተመቻቸና ማሳት ከተቻለ ያለውን የምርጫ process ኡን እናሳውቃችኋለን። ተከታተሉን። እናመሰግናለን። መልካም። የተከበራችሁ የእንረዳዳ ቤተሰቦች፣ ከላይ ለማስገንዘብ እንደሞከርኩት ምርጫ ጣቢያው በር ላይ ስንደርስ ካሜራ መግባት እንደማይችል ማስታወቂያ ስለተለጠፈና እኛ ካሜራውን መጠቀም እንዳንችል ስለተደረገ የምርጫውን ሂደትና እጩዎችን ቀርጬ ለማቅረብ አልተቻለም። ዋናው ነገር እዛ ውስጥ ምርጫውን እንደዚሁ ያለ ካሜራ ለመታዘብ ሞክረናል። ውስጥ እንደገባን በጣም ብዙ ታዳሚዎች ስለነበሩ የሚያነጋግረን ወይም ደግሞ የሚያስተናግደን ሰው አጣን። የተለያዩ ምግቦችም ነበሩ፣ መጠጦችም እንዲሁ ነበሩ። እኛም ምንም እንኳን የተዘጋጀው ምግብ የእኛን እምነትና ባህል ያማከለ ባይሆንም ደረቅ ኩኪ ነገር ከውሃ ጋር አንስተን የሆነ ጥላ ይዘን ሁኔታውን መታዘብ ጀመርን። ከአንድ ሰዓት በኋላ እጩ ውሾች በሙዚቀኛ ታጅበው ወደ ምርጫ ጣቢያ ደረሱ። አስተባባሪዎችና ምርጫውን የሚያስፈጽሙት አካላትን ቦታ ቦታቸውን ይዘው ይህንን ፕሮግራም ያዘጋጁት ሚስተር ደልታ የሚባሉ በአካባቢ የታወቁ ባለሀብት ማይካቸውን አንስተው የእንኳን ደህና መጣችሁ መልእክታቸውን አስተላልፈው ከቀረቡት እጩዎች ውስጥ አሸናፊው ውሻ በነጩ ቤተ መንግስት ለሚቀጥሉት 5 ዓመታት አካባቢያቸውን ወክለው የሚያገለግሉ ስለሆነ ምርጫው ከፍተኛ ጥንቃቄ የተሞላበት እንደሆነ ተናግረው ሁሉም ታዳሚ ተሰልፎ ድምፅ እንዲሰጥ ባሳሰቡት መሰረት የድምፅ መስጫው መርሃ ግብር በ2 ሰዓት ተጀምሮ ከሰዓት በኋላ በ9 ሰዓት ተኩል ተጠናቀቀ። የድምፅ አሰጣጡን በኮምፒውተር ስለነበር ውጤቱ በ10 ሰዓት ይፋ ሆኖ ለሕዝብ ተነገረ። ኪኪ የምትባል ሴት ውሻ አሸንፋ በግልጽ በሚዲያ ከተነገረ በኋላ አስተባባሪው ሚስተር ደልታ የመጨረሻ መልእክታቸውን ማይክ በማንሳት ወደ መድረክ መጡ። ሁላችሁም አድምጡኝ በማለት ሁላችንም ከምርጫው ተሳትፎ ማድረጋችንን አመስግነው በአካባቢያቸው እጅግ ብዙ በጣም በኦቲዝም የተጠቁ ህጻናቶች እንዳሉና ለእነሱ ደግሞ የተመቻቸ የትምህርት curriculum ስለሌለ ከሌሎች ትምህርት ቤቶች የተለየ ለኦቲዝም ህጻናቶችና እናቶች የሚሆን ትምህርት ቤት በዚች ዛሬ በተመረጠችው ውሻ ስም ለማስገንባት ስለተፈለገ ሁላችሁም ከዚህ በጎ ስራ ተሳተፉ የሚል መልእክት አስተላለፉ። ከዛም በኋላ እኛም አንድ ጥግ ይዘን በጉዳዩ ላይ ምን እናድርግ የሚል ውይይት ጀመርን። ባለልደቱ ልጃችን አንድ ትልቅ አመጣ። እኔ ዛሬ ምንም ነገር አልፈልግም፣ እግዚአብሔር ትልቅ ነገር አስተምሮኛል። ለእኔ ለልደቴ ታስቦ የነበረው ወጪ ለምሳና ለፎቶ ተመድቦ የነበረው ጭምር
ለዚህ በኦቲዝም ለተጠቁት እንዲሰጥልኝ በአክብሮት እጠይቃለሁ በማለት ጠየቀ። እኛም ተደስተን እኔና ባለቤቴ ተነጋግረን በተመደበው በጀት ላይ ያለንን ጨምረን በመስራት ትልቅ የበረከት ስራ ሰርተን ስንወጣ ለእያንዳንዳችን ላደረግነው አስተዋጽኦ የምስክር ወረቀት ዋናው በር ላይ ተሰጥቶን መኪናችንን አስነስተን በቀጥታ ወደ ቫሻን ሃይላንድ አመራን። ስንደርስ መርከቡ እየጫነች ስለነበር እኛም መርከባችንን ጭነን መኪናችንን በመርከብ ላይ በመጫን የልጃችንን ልደት በጎ ስራ በመስራት አክብረን በደስታ ወደ ቤታችን ተመለስን።
ይኸው እኛ ሂደንበት እኛን ከባሻን ወደ ሲያትል የመለሰን መርከብ ይሄ ነው። አሁን ደግሞ እነዚህ የተሰለፉት መኪናዎችና ህዝቦችን ጭነው ለመሄድ እየተስተካከለ ነው። Dock ኡ ላይ እያሰሩት ነው የሚገኙትና ትንሽ የ weather መዋዠቅ ስላጋጠመው ነው እንደገና ለማሰር የተገደዱት እንጂ እንደመጣ ነበር እንትን ማለት የነበረበት። አሁን ግን ዞሮ ዞሮ ይሄ ሁሉ መኪናና ህዝብ በዚህ መርከብ ነው ተጭነው ተመልሶ የሚሄደው። በዚህ መርከብ ነበር ቅድም ሄደን እዛ ውለን ምርጫውን አስተናግደን የበጎ አድራጎት ስራ ሰርተን ወደ ሲያትል የተመለስነው። እንግዲህ ይሄንን ይመስላል የባህር ላይ ጉዞ። መልካም ቀን።